የኮካኮላ ምርቶች አምራች የሆነው ኮካኮላ ቤቨሬጅ አፍሪካ በኢትዮጵያ ባለፉት 65 ዓመታት በንግድ ልማትና እድገት ላይ እየተሳተፈ ይገኛል። በሀገር አቀፍ ደረጃ ግንባር ቀደም ግብር ከፋይ ከሆኑት መካከል የሚጠቀሰው ድርጅቱ ከንግድ እንቅስቃሴው ባሻገር ማህበራዊ ኃላፊነቱን ለመወጣት በሐዋሳ ከተማ በማህበር ለተደራጁ 100 ስራ አጥ ወጣቶች 20 ሱቆችን ገንብቶ አስረክቧል። ስራ እንዲጀምሩም አድርጓል። የሐዋሳ ከተማ አስተዳደር ስራ አሰሪና ሰራተኛ መምሪያ ኃላፊ አቶ ታሪኩ ጥላውን ኮካኮላ የለስላሳ መጠጦች አምራች ኩባንያ ላደረገው ድጋፍ አመስግነው በበጀት ዓመቱ 16,000 ወጣቶችን ተጠቃሚ ለማድረግ እየተሰራ ይገኛል ብለዋል።
እንደ ከተማ አስተዳደር በጣም ትልቅ ስራዎች ናቸው በዚህ ዘርፍ ላይ እየተሰራ ያለው። የስራ አጥ ቁጥሩን ቀንሶ ውጤታማ የሆኑ፣ ለራሳቸው ከራሳቸውም አልፎ ለሌሎች መሆን የሚችሉ ኢንተርፕራይዞችን ፈጥሮ ከመስራት አንጻር በጣም ትልቅ ስራዎች ናቸው እየተሰሩ ያሉት። እንደ ከተማ አስተዳደር እስካሁን ባለው ከ16 ሺህ በላይ ወጣቶችን ልየታ ተደርጎ እነዚህን ወደ ስራ ለማስገባት በጣም ከፍተኛ ርብርብ ነው እየተደረገ ያለው። እዚህ ላይ የተገኘ ነው። ኮካኮላ 20 ለሚሆኑ ማህበራት 20 ኮንቲነር አዘጋጅቶ ለኢንተርፕራይዞች ለማስተላለፍ ነው ዛሬ እዚህ የተገኘ ነው።
ባለፉት 3 ዓመታት በክልሉ የወጣቶችን የስራ አጥነት ችግር ለመቅረፍ በተሰሩ ስራዎች ከ250 ሺህ በላይ ወጣቶችን በስራ ገበታ እንዲሰማሩ ማድረግ ስለመቻሉ ያስረዱት ደግሞ የሲዳማ ክልል ስራ ክህሎትና ኢንተርፕራይዞች ልማት ቢሮ ምክትል ኃላፊና የስራ ዕድል ፈጠራ ልማት ዘርፍ ኃላፊ አቶ ከፍያለው ከበደ ናቸው።
ላለፉት 3 እና 4 ዓመታቶች ላይ ከ250 ሺህ በላይ የሚሆኑ ወጣቶች በቋሚ ስራ እድል ተጠቃሚ መሆን ችሏል። ስራ የተፈጠረላቸው ወጣቶች ወይንም ስራ የፈጠሩ ወጣቶች የኢንተርፕራይዞችን የመክሰም ምጣኔንም ቀንሶ የስራ አጥነት ችግርንም የስራ አጥነት ምጣኔንም መቀነስ የተቻለበት አጋጣሚ ምንጊዜም የምናነሳበት እናንተም የምታነሱበት ነው።
ባለፉት 3 ወራት ውስጥ ድርጅቱ ቃል በገባው መሰረት 20 ሱቆችን ገንብቶ ማስረከቡን የገለጹት በኮካኮላ የለስላሳ መጠጦች አምራች ኩባንያ የሕግና ኮሚኒኬሽን ክፍል ዳይሬክተር አቶ ንጉሱ አለሙ ድርጅቱ ስራ አጥ ሴቶችንና ወጣቶችን ተጠቃሚ በማድረግ ማህበራዊ ኃላፊነቱን እየተወጣ ስለመሆኑ አስረድተዋል።
የሀገራችን ትልቁ ክፍተት የስራ አጥነት ነው። ብዙ የተማሩ ስራ የሚፈልጉ ወጣቶች፣ ሴቶች አሉ። እነሱን ደግሞ ስራ ማስገኘት፣ የስራ እድል መፍጠር የእኛ የሁላችንም ኃላፊነት ነው። በኮካኮላ ቤቨሬጅ አፍሪካ ኢትዮጵያ ትርፍ አትርፎ ሰርቶ ለመንግስት ከፍተኛ ግብር ከመክፈል ባሻገር እና ለተለያዩ ከ3000 በላይ ለሚሆኑ ኢትዮጵያውያን የስራ እድል ከመፍጠር፣ ቀጥተኛ የሆነ የስራ እድል ከመፍጠር በላይ ለማህበረሰቡ መልሶ መስጠት ደግሞ ትልቁ የሚሰራበት የሚቆምለት ዓላማው ነው። በተለይ ደግሞ የሴቶችን፣ የወጣቶችን እንዲሁም ደግሞ የአካል ጉዳተኞችን ወደ ስራ እድል የሚፈጥሩበትንና የሚያገኙበትን ልዩ ልዩ ስራዎችን ስናከናውን ቆይተናል ከዚህም በፊት።
ተጠቃሚ ከሆኑ ወጣቶች መካከል ያነጋገርናቸው ወጣት ተስፋነሽ መሀሪና ምንዳዬ በቀለ በተመቻቸላቸው የስራ ዕድል ተጠቃሚ በመሆናቸው ደስተኞች መሆናቸውን አስረድተዋል።
ኮካኮላን በጣም ነው የማመሰግነው። ሁሉንም ከክፍለ ከተማ ጀምሮ ብዙ process ኦችን አልፈናል። ለሁሉም ደግሞ ለመጠለያም ለ shed ም እኛ በአቅማችን መስራት ስለማንችል የወጣቱን ችግር ተረድቶ ለሁላችንም ለአምስቱ ማህበራት ይህንን ስላደረገልን እጅግ በጣም ነው ከልብ የማመሰግነው። ይህ ለኛ ልዩ እድል ነው። ብዙ ስፖንሰሮችንም ስራ የምንጀምርበትንም ካፒታልም ስለተመቻቸልን በጣም ደስተኛ ነኝ።
ቤት ሰርቶ እንደገና ወንበር አምጥቶ ሁሉ ነገር አዘጋጅቶ ይህንን እድል ስለሰጠን በጣም ደስተኛ ነኝ። በጣም አመሰግናለሁ ኮካኮላ።